አልችልም። እኔ የቤት ስራ ለመስራት አቅሜ አይፈቅድም፣ ጉልበት የለኝ። አትይም እንዴ? አትይም?
አይቻለሁ።
እውነት ነው፣ ቆንጆ ነኝ። ምንም ጥያቄ የለውም።
አፋር ሄጄ ሙቀቱ ሲበረታብኝ ጥርሴ ቀልጦብኝ እጅግ የጥርሴ አጫ በረዶ ነው ስሜ ሲያጠፉ አንቺ ማየ።
ሰላም ሰላም፣ እንደምን አላችሁ የተወደዳችሁ የቻናሌ ቤተሰቦች፣ ሁሉ ሰላም ነው አለን ይመስገነው። ዛሬም እንደተለመደው ባባበዱና በተወደዱ ቪዲዮዎች ተመልሻለሁ። ቪዲዮን ከመጀመራችን በፊት ግን like በማድረግ ቪዲዮን እንጀምራለን። እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ቻናላችን ቤተሰብ ይሁኑ እላለሁ። እንዲሁም አዳዲስ የምለቀውን ቪዲዮ ቶሎ ቶሎ እንዲደርሶት የደወል ምልክቷን ተጭነው ቤተሰብ ይሁኑ። ወደ ቪዲዮ። እንግዲህ በመጀመሪያነት የምናየው ቪዲዮ ቤቲ ላይ ቀርቦ ፓስተር ዳዊት ቤቲን አዋረዳት። እስቲ ምን ብሏት ይሆን? ወደ ቪዲዮ።
ነገረኛ አይደለሁም ማለት እንደዚህ ሰው ላይ ተንኮል ምናምን አላስብም። በቃ እሱ ደግሞ የበለጠ የሚያቀጭጭ ይመስለኛል፣ የሚያጎሳቁል ይመስለኛል ተንኮለኛ መሆንና ከነዚህ ንጹህ ስለሆንክ ይመስለኛል። በቃ ከጌታ የተነሳ።
አይ የኔን ቅጥነት ከነገር ጋር እንዳታያይዝ፣ የኔን መቅጠን ከነገር ጋር እንዳታያይዙብኝ ብዬ ነው። ብዙ አልቀጨጭኩም ስላለ።
አዎ፣ ግን ያው ነው። አንቺም ቢሆን ምን ወደዛ ወደዚህ ትያለሽ፣ ነገረኛ ነሽ።
እንግዲህ እንደሰማችሁት ነው። እውነቱ ነው። ነገረኛ ናት ወይ ነገረኝነት በመቅጠንነት ይገለጻል? እንግዲህ ይህም ብሏል። እናንተ አስተያየታችሁ comment ላይ። በቀጣይነት ደግሞ አድማሱ ዋናን እናያለን፣ ወይም የኔ ቢጫ ወባን። እስቲ ለበዓል ፕሮግራም ላይ ቀርቦ የዘፈነውን ዘፈን እንመልከተው።
ከሙዙ ጋር አለ እሱ ስራ። እሱ ስራ ላጫው።
Okay፣ አዲስ የሰራው አለ በእነዚህ ብሔሮች?
ስቱዲዮ ላይ አለ። አዎ።
ስለዚህ ታዲያ
ይህ ይሳካል፣ ይህ ይሆናል፣ የማይሆንን ነገር የለም። ወደፊት ወደፊት ወርቅ ለብሳለን። ትእዛዝ ከከላይ ነው ለእኔ ከተባለ ማንም ሊከለከል አይችልም። ስንሰራ እንደ ባሪያ ዝቅ ብለን እንሰራለን፣ ስንበላ እንደ ጌታ ከፍ ብለን እንበላለን። መማርና መስራት እውነት ያስከብራል። መማርና መስራት እውነት ያስከብራል። አተር በአተር ላይ ተደጋግፎ ፍሬ ይሰጣል። ሰውም እንደዛ ነው። ና የሀገሬ ልጅ የባህር ዛፍ ጥላ እስቲ አበረታተኝ በጎኔ አሎ በለኝ። የአበሻ ልጅ ምርጥ ኢትዮጵያዊ። Come on, ካሙዙ in the morning ኮሙኒ ስቱዲዮ. Always I like dancing, singing, music arrangement is ካሙዙ ካሳ። ካሙዙ is hero man, hero man. Again, again, አዱሜ ዋና አዱሜ another name is addition. I am አበሻ man, Africa man, Ethiopia man. Who is man? አበሻ man, Africa man, Ethiopia man. Very very nice, very very good. Duunis odoo dhufe addanna hin bannu hundanu tokkuma biyya nagaadha jaalala Itoophiyaa, biyya nagaadha jaalala Itoophiyaa. Koota shegaa Oromiyaa magaalaa Adaamaa qarshim qabdiin bashannanaane Abasha ijoollee Itoophiyaa bakka hundanna jira, hunda hunda hundanna jira. Abeete alleeqo noowa amaado Wolaytaa wogay wogay wogaara laggeshi wogete alleqe dursay kaasay toote lachite heesursa loytiya cachaza yappunet punniki punnata ishaw cachaza yappunniki gela.
እንግዲህ አይታችሁታል። እንደኔ ግን እሱ እንደዚህ አይነት ዘፈን ይችላል። እሱ ባይኖር በማፈታንን ነበር። እውነቴ ነው። በማንም ፈታ አንልም። ደግሞ የምናየው ቪዲዮ በጣም ጎበዝ ጎበዝ የሆነች ተዋናይት ነው የማስተዋውቃችሁ። ትወናም እንደዚህ ያለ በጣም ጎበዝ ናት። እኔ ካደነኳቸው ምርጥ አርቲስቶች ምርጥ አንደኛ ናት። እስቲ እናያት አብረን።
አልችልም። እኔ የቤት ስራ ለመስራት አቅሜ አይፈቅድም፣ ጉልበት የለኝ። አትይም እንዴ? አትይም?
ብቻ አይደለሁም እኮ አባዬ፣ ሁላችንም ነን የቤት ስራ ስሩና ኑ የተባልነው።
እምቢ አትሉ፣ አንሰራም አትሉም፣ አቅማችን አይ አትሉም፣ እሪ ብላችሁ አታቀልጡትም።
አንደኛ ናት። የምር በጣም አንደኛ ናት። አትመችም? በጣም አንደኛ ናት። እስቲ ድጋሚ።
አልችልም። እኔ የቤት ስራ ለመስራት አቅሜ አይፈቅድም፣ ጉልበት የለኝ። አትይም እንዴ? አትይም?
ብቻ አይደለሁም እኮ አባዬ፣ ሁላችንም ነን የቤት ስራ ስሩና ኑ የተባልነው።
እምቢ አትሉ፣ አንሰራም አትሉም፣ አቅማችን አይ አትሉም፣ እሪ ብላችሁ አታቀልጡትም።
ሴቷ ከበቦ በሏት። አዲስ ጋዜጠኛ ሆነህ የምትወደውን የምታሽቀብጥለትን አርቲስት ስታገኝ እንደዚህ ነው የምታሽቀብጠው። ብለን ብለን ደግሞ ከጥሌ ጋር የጥላሁን ዘፈንን ለማንኛውም ኤጅ የሚሆን ዘፈን ነው። እስቲ አሽቃባጩ ማን እንደሆነ።
እድሜ ደረጃ አሁን እኔ ለምሳሌ አንድ ሰው መጥቶ በጣም የምታደንቀው ሙዚቃ ቢለኝ ጥላሁን ገሰሰ ብል እኔ ራሱ shame ይዘኛል።
ዘጠናዎቹን ነው።
ለምን የኔ ዘመን አይደለም፣ አላጣጣምኩትም።
ምለው እሱን ነው።
አዎ፣ የኔ ከኔ ጆሮ ጋር አልነበረም። በዘመኑ ለነበሩ ጆሮዎች ተመችቶ የተሰራ ነበር።
ጥሌን እኮ ጥላሁንን ከኔ ዘመን ጋር ከማንኛውም ዘመን ጋር የሚሄድ ዘፈን ነው። አብሮህ ያለውን ሰው ያው ለማሞገስ ስትፈልግ ነው እንደዚህ አይነት ማሽቃበጥ የምታሽቃብጠው። ደስ አይልም። ብር አበድሮህ ድንገት የሞተበት ሰው ጋር ስትሄድ የምታለቅሰው ለቅሶ እንደዚህ ብሩ አድርጓል። ሄኖካችን እንግዲህ በሰይፉ በኢቢኤስ ተመልሷል ተመልሷል። ያው እንግዲህ እሱን እንደምታውቁት በ chick ፈጂነቱ chick ኦችን ጨረሰው የሚባል አይነት ወንድ ነው። ግን አስተሳሰቡ ማናችንም እንደማንቀበለው ያው እርግጥ ነው። በተለይ አሁን የተናገረው ነገር ከሱ ግን የእናታችን የምንወዳት አርቲስት ወለላ አሰፋ ምክር ግን ለሁላችንም ይጠቅመናል። እስቲ ቪዲዮን ያሉትን
አይቻለሁ።
እውነት ነው፣ ቆንጆ ነኝ። ምንም ጥያቄ የለውም።
ሄኖክ።
ወለላ ትናገር፣ ቆንጆ ነው።
አይ ምን ይወጣለታል? እሱማ እንዴ ዝንጥፍ ያለ ዘንጣፋ ነው። ግን ቆንጆም ቢሆን እኔ ደግሞ እንደ እናት አንድ ቦታ ረግጦ ህይወቱ እንዲመራ እመኝለታለሁ። እንደ ጓደኛም እንደ እናትም።
አዎ፣
እሱማ ምንም አይወጣለትም፣ እግዚአብሔር ይመስገን። ግን ያ ደግሞ
እግዚአብሔር ሲፈቅድ ያው
እንግዲህ እንዳየነው ነው። የሚገባ ከሆነ ግን ይህናችን ኧረ አስተካክል፣ አራርም ወይ በድብቅ አድርገው ወጣ ወጣነቱ እስቲ ቶ ህፃን ልጅ አይደለም፣ ኧረ በሰል ብላል። ይሄ የእኔ ሀሳብ ነው። እንደምተገብረው እንግዲህ ተስፋ አረጋለሁ ለወደፊት። እንግዲህ ሰሞኑን በተለያዩ ሚዲያዎች ላይ እንደምናየው አዲስ ኮሜዲያን አግኝተናል። ኮሜዲያኑም ለየት የሚያደርገው የተለያዩ ኮሜዲያኖችን ድምፅ ነው የሚያስመስለው።
እስቲ
አብረን እንከታተል።
ብዬ አስባለሁ። ማለት ጥርሱንም አታመጣውም።
ትክክል። አሁን ዝም ብዬ ከማስመሰል ይልቅ የሆነ ሰዓት ላይ አግኝቸው ከእሱ ጋር የሆነች እንትን በአብዛኛው ቀልዶቼ የሆነ embarrassing ወይም ደግሞ የሆነ ማፌዝ ነገር አለ አይደል?
አዎ፣ ማፌዝ፣
በዛ ነገር ነበር። እና ምን ሆነ ለመሰለ ጋሽ ፍልፍሉ ነው፣ ያው ከስራ ይመጣል። እቤት ሲገባ ልጁ እናትና ልጅ ሀያቱ ቤት አለ ብዙ ጊዜ።
አዎ፣ አያቱ ናቸው ዋናው ሞዴሉ።
እና ለሚባል ልጅ እንዳለው እናውቃለን።
ለበረከት የበረከት።
የበረከት ነው እንደዚህ።
የመሰለኝ።
የይሁን የበረከት እና እቤት ሲገባ የበረከት ጥርስ ነቅሏል። ታውቃለህ? ጥርስ ነቅሎ ጠበቀ። ልክ ከፍቶ ሲከፍት
አባዬ አባዬ ጥርስ ነቀልኩ እኮ ምናምን። የኔ ልጅ እንዴ እንዴት ነው እባክህ ናስቴ ልሳምህ ጎሽ የኔ ልጅ እኩያ ሆንክ ማለት ነው አይደል?
ሁለቱ በአንድ ጥርስ አለ እንደዚህ ያለ ያወራሉ። ከዛ ያው ለካ ከዛ በፊት ሀያትየው ምን አድርጋልሃለች ታጫውተዋል።
እማዬ ጥርሴ ነቀልኩኝ ምን ላድርገው ሲለው
ወፌ ወፌ ብለህ የኔን ቆሻሻ ወስደሽ የኔ አንቺ ንጹህ ጥርስ ስጪኝ ብለው ጣራ ላይ ወርወርና ጣለው ይባላል ትለዋለች። ስትለው ይሄኔ ልጅ ወፌ ወፌ ብሎ ከማለት ይልቅ እንደ በረከት የሆነ እንትን ያለ ነው፣ ግግም ያለ ነው፣ አይሰማም።
እንደ ፍልፍሉ?
እንዴ ለምንድን ነው የምጥለው? የኔው ጥርስ ወላቃ ነው እንዴ?
እዚህ ክጅ አትበል፣ እዚህ ክጅ አትበል። ያም የተረገመበት በረከት እንዲሁ ክጅ ሲል ወላቀ የቆደው ልጅ ነው እናትህ ብትል ስማ ብለዋለች ለካ። ከዛ ሲመጣ
አባዬ አባዬ አንተ ጥርስ ያላደገው ወፌ ወፌ የኔ ቆሻሻ ሳትል ቀልድ ነው እንዴ?
ወደ ፍልፍሉ ድምፃ የምንፈልገው።
ማነው ደግሞ ደስ ያለው? ያቺም አየነች አይደለ? እቺ ቆይ እንዴት እንዴት ያለ ነገር ነው። እኔ እንደውም ጥርሴ ሀጫ በረዶ ነው። ንገረኝ ካልከኝ ጥርሴ ሀጫ በረዶ ነው። ማነው ለስራ አፋር ሄጄ ሙቀቱ ሲበረታብኝ ጥርሴ ቀልጦብኝ እጅግ የጥርሴ አጫ በረዶ ነው። ስም ያሲያጠፉ አንቺም አየ የት ነው ያለሽው? እኔ አሁንስ በቃኝ፣ ወይ እኔ እወጣለሁ አንቺ ትወጫለሽ።
የምር ይችላል። ሻም በጣም የተመቸኝ ቪዲዮ ልጋብዛችሁ። ይህ ቪዲዮ ደግሞ ማለት ነው በየመንገዱ ላይ ሰው ላይ mood ለመያዝ ለምትፈልጉ፣ ማለትም በሰው accent ላይ ተሞርኩዛችሁ ቪዲዮ ለመቅረጽ የምታስቡ ለእናንተ ምርጥ ምላሽ ይሰጣል ብዬ አስባለሁ። ለእኔ ግን ልጁ በጣም ተመችቶኛል።
ABCD በል መጀመሪያ።
ABCD በል።
እስከ Z በል።
እስከ Z በል።
A B እያልክ በለ።
A B እያልክ በላ።
አይ ከመጀመሪያ እንደገና።
A አ ዲ ዶ ሩ ራ ጢ ጣ ጤ
ሲ
ሲ ሶ ቢ ባ ኔ ኑ ኤ ቢ ሲ ዱ።
Z ላይ አትደርስም እንዴ?
አይ ይደርሳል።
እኮ ድረስሽ።
A A B C D E F G H I J K L M N O P Q R S T U V W X Y Z።
B ከዛስ አልከው በቃ እንደዚህ እኮ አለም የዘለልከው እኮ አለ። P ን እኮ ዘለልካት።
A B C D E F G H I J K L M N O P Q R S T V።
ጀግና በስርዓት ነው ያለው፣ በስርዓት። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ እያልኩኝ ሰነባበታችኋለሁ። ይመቻችሁ። Peace.